سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረብል ዓለሚን። የተዳፈነ ፍም አንደኛ፣ ማሻአላህ። አላህ በአኼራም ሁላችንንም አንደኛ ያደርገን። ሰላም ናችሁ? ዲን፣ ዱንያ፣ ሁሉ ነገር ኢንሻአላህ። እንግዲህ ያው ቀጥታ ወደ ዛሬ ክፍል ሁለት ትምህርት ልግባ፣ ሰዓት አላባክን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ትላንት ስለ ጂኒዎች ምንነት ጀምረን የቃላት ፍቺን ተመልክተን ነበር። በአላህ ፍቃድ ጂን፣ ሸይጣንና ኢብሊስ እነዚህ ሶስቱ ቃላታቸው ከየትኛው ስርወ ግንድ ወይም ከየትኛው ሀረግ ተመዘው እንደወጡ፣ የቃሉ ትርጓሜና የእነሱ ማንነት ምንድን ነው የሚለውን፣ በጂንና በሸይጣን መካከል እንዲሁም ኢብሊስ በሚለው ዙሪያ ያለውን አንድነትና ልዩነት በተወሰነ መልኩ አላህ በፈቀደው መልኩ ተመልክተናል። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ጌታ አላህ ፍቃዱ ከሆነ ዛሬ ደግሞ የምንመለከተው ሁለተኛው ክፍል ጂኒዎች ከሰው ጋር ያላቸው መመሳሰልና መለያየት፣ አንድነትና ልዩነት የሚለው ይሆናል። ለዛሬ ምናልባት ሰዓቱ ላይፈቅድልን ስለሚችል ከሰው ጋር ያላቸው መመሳሰል፣ ከኛ ጋር ያላቸው የጋራ አንድነት ምንድነው የሚለውን እንመለከታለን ኢንሻአላህ። ያው እንደተለመደው ሁላችሁም በጥሞና ትምህርቱን እንድትከታተሉ ከወዲሁ ጠይቃችኋለሁ። አላህ ትክክለኛ ግንዛቤን ይስጠን፣ ከብዙ መሳሳትም ይጠብቀን። በሰዎችና በጂኒዎች መካከል ካሉ አንድነቶች ወይም ደግሞ የጋራ ስምምነቶች መካከል አንዱና ዋነኛው የተፈጠሩበት ዓላማ ነው። ይህም ማለት ምንድነው? ሰውም ሆነ ጂኒ የተፈጠረው ፈጣሪ አምላኩን አላህን ሊያመልክ ነው። አላህን በብቸኝነት ሊገዛ ነው። ከሱ ውጪ ሌላ ጌታ እንደሌለው አውቆ በአላህ ሕግ ሊኖር ነው። አላህ የፈለገውን ነገር በመፈጸም መታዘዝ፣ የከለከለውን ነገር ደግሞ በመራቅ ቅጣቱን መፍራት ማለት ነው። ይህ ጂኒዎችም ሆኑ ሰዎች የተፈጠሩበት ዓላማ ነው። አላህ ለአምልኮ ለዒባዳ መላእክትን ብቻ አይደለም የፈጠረው። አላህ ለአምልኮ ለዒባዳ ሰውን ብቻ አይደለም የፈጠረው። አጋንንትን ወይም ጋኔል ጂኒዎችን ሲፈጥራቸው እነሱም ለዚህ ዓላማ ተፈጥረዋል። ይሄ አንድ የሚያመሳስለን ነገር ነው። የአላህ ቃል የሆነው ቁርአን በሱረቱ ዛሪያት ምዕራፍ 51 ቁጥር 55 እስከ 56 ላይ በግልጽ ስለሚናገር ጌታ አላህ በሱረቱ ዛሪያት ምዕራፍ 51 ቁጥር 55 ላይ أعوذ بالله من الشيطان الرجيم وذكر አስታውስ፣ ገስጽ፣ فإن الذكرى تنفع المؤمنين ያንተ ማስታወስ ያንተ መገሰጽ አማኞችን ይጠቅማቸዋልና ሁሌም ማስታወሳቸው ይላል። ሰዎች ረሺነን። በዛ ላይ ደግሞ የዱንያ ብልጭልጭ ነገሮች አኼራንና ጌታችንን ያስረሱናል። ሸይጣን ደግሞ ተጨማሪ ሆኖ እንደዚሁ ሙሉ በሙሉ እንድንረሳው በሌላ ዓለም ውስጥ ይከተናል። ማስታወስ ሁሌም ለአማኞች ጠቃሚ ነውና አስታውስ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጋኔንን እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም አለ። እኛም ሰዎች እንደዚሁም ጂኒዎች የተፈጠርነው ፈጣሪ አምላካችንን አላህን በብቸኝነት ልንገዛው ነው። ዒባዳን ለፈጠረን አምላካችን አላህ ልናደርግ ነው። ይሄ አንደኛው መመሳሰል ነው ማለት ነው። ድምጽ ይሰማችኋል ብዬ ተስፋ አደርጋለሁ ሳይቆራረጥባችሁ። እዚህ ላይ እንግዲህ አሁን አንድ ጥያቄ ማንሳት አለብን። ትላንትና አንድ እህታችን comment ላይ የላከችው ጥያቄ ነበር። ያው እኔ አንብቤዋለሁ። በወቅቱ ከርዕሱም ጋር ስለማይገናኝ በትምህርት መሀል ደግሞ ጥያቄ ማስተናገድም ስላልፈለኩ ነው የተውኩት። ያው ዛሬም ደግሞ ምንድነው እንግዲያውስ ጂኒዎች የተፈጠሩት ልክ እንደኛ እንደ ሰዎች ፈጣሪ አምላካችንን አላህን ሊያመልኩ ከሆነ እንዴት ነው ከነሱም ነብይና መልእክተኛ ተልኳል ወይ የሚል ጥያቄ ነበር የቀረበው። የአላህን አምላክነት አውቀን በህይወት ዘመናችን እሱን በብቸኝነት እናመልከው ዘንድ ከሱ ዘንድ የሆነ መመሪያ ስለሚያስፈልገን ልክ ከሰዎች መካከል ሰዎች ተመርጠው ነብይና ረሱል ሆነው እንደሚላኩት ከነሱስ ነብይና ረሱል ተልኳል ወይ ነው። ሸኽ ሳሊሕ አልሙንጂድ الإسلام سؤال وجواب በሚለው የፈትዋ ሳይታቸው ላይ ይሄን ጥያቄ አንስተው የዑለማዎችን አቋም ግልጽ በሆነ መልኩ ያስቀምጡታል ማለት ነው። ይሄን ጥያቄ አንስተው ምን ይላሉ? هل كان هناك أنبياء من الجن ከጅኖች ነቢያት አሉ ወይ የሚል ጥያቄ ያነሳሉ። الجواب ምላሽ ሲሰጡ ምን ይላሉ? الحمد لله اختلف أهل العلم في هذه المسألة على قولين። የእውቀት ባለቤቶች የኢስላም ሊቃውንቶች ይሄን ነጥብ በተመለከተ ሁለት ራእይ ያላቸው ይላሉ። ራእያቸው ለሁለት ተከፍሏል። القول الأول የመጀመሪያው ንግግር ወይም ደግሞ ጅምሁሩ አብዛኛዎቹ የእስላም ሊቃውንቶች ያሉበት አቋም ምንድነው? ليس في الجن أنبياء ورسل ከራሳቸው ከጂኒዎች የተመረጡ ነቢያትና ሩሱሎች የሉም የሚል ነው። وإنما قد يكون منهم نذر ከመካከላቸው ሊኖር የሚችለው አስጠንቃቂዎች ናቸው። ከሰዎች የተመረጡ ነቢያትንና ከሰዎች የተመረጡ ሩሱሎችን መልእክት ካዳመጡ በኋላ ወደ ራሳቸው ህዝቦች ወደ እነሱ ተመልሰው ይሄን መልእክት ሰምተናል ብለው የሚያደርሱ የሚያስጠነቅቁ እንጂ ነብይና ረሱልነት ማዕረግ የተሰጣቸው ከጂኒዎች የተመረጠ የለም ይላሉ። وهذا قول جمهور أهل العلم። አጠቃላይ የእውቀት ባለቤቶች አብዛኛዎቹ እዚህ አቋም ላይ ነው ያሉት። واستدلوا على ذلك بأدلة عدة ይህንን አቋም በተመለከተ ብዙ ማስረጃዎችንም አቅርበዋል። ለዚህ አቋማቸው ከሰዎች እንጂ ከጂኒዎች ነብይና ረሱል አልተመረጠም ለሚለው ብዙ ማስረጃ አቀረቡ። አንደኛው ማስረጃ ሱረቱ ዩሱፍ ቁጥር 109 ላይ ያለውን የአላህን ቃል ነው። በሱረቱ ዩሱፍ ምዕራፍ 12 ቁጥር 109 ላይ وما أرسلنا من قبلك إلا رجالا نوحي إليهم ካንተ በፊት ይላል ከነቢያችን عليه الصلاة والسلام በፊት አንድንም መልእክተኛ አላክንም إلا رجالا ወንዶች ወይም ሰዎች ቢሆኑ እንጂ። ረጁል የሚለው ቃል በአንድ ትርጉሙ ሰው የሚለውን ማዕና ነው የሚያቅፈው፣ በሌላ ትርጉሙ ጾታን ይገልጻል ወንድ የሚለውን። ይሄን ማስረጃ አቀረቡና ኢላ ሪጃለን ሰዎችን ቢሆን እንጂ አላክንም፣ ኑሒ ኢለይሂም ወደነሱ ወህይን ራእይን የምናወርድላቸው የሆኑ ሰዎችን እንጂ ሌላን አላክንም። ስለዚህ ሰዎች ከተባለ ጂኒዎች ሰው አይደሉምና የተላኩት ሁሉ ሰዎች ከሆኑ ከነሱ መልእክተኛና ነብይ የለም አሉ። ሁለተኛ ማስረጃ አድርገው ያቀረቡት ሱረቱል ፉርቃን ቁጥር 20 ላይ ነው። በምዕራፍ 25 ሱረቱል ፉርቃን ቁጥር 20 ላይ አላህ ምን ይላል? وما أرسلنا قبلك من المرسلين ካንተ በፊት ከመልእክተኛ አንድንም አላክንም إلا إنهم ليأكلون الطعام እነሱ ምግብን የሚመገቡ ويمشون في الأسواق በገበያ የሚዞሩ ማለትም ለዕለታዊ ኑሮ የሚገበያዩ ቢሆኑ እንጂ ይላል። ይህ አይነት ስርዓቱ ደግሞ መገበያየት የሚለው ጂኒዎች ሲያደርጉት በሰዎች ዘንድ የታየ ነገር ባለመሆኑ ይሄም የሚያሳየው ነቢያትና ሩሱሎች ሁሉ ከሰው መሆናቸውን ነው። ሶስተኛ ስለ ኢብራሂም ዓለይሂ ሰላም የተነገረው ሱረቱል አንከቡት ቁጥር 27 ላይ፣ በምዕራፍ 29 ቁጥር 27 ላይ ወጀዐልና ፊ ዙርየቲህ النቡወተ ወልኪታብ፣ በኢብራሂም ዘሮችም ላይ ነብይነትና መጽሐፍን አደረግን። በኢብራሂም ዝርያዎች በኩል ነብይነትና መጽሐፍን አደረግን ይላል። ጂኒ ደግሞ የኢብራሂም ዝርያ አይደሉም። ከዚህ በመነሳት ሰዎች መሆናቸውን ማረጋገጥ ይቻላል ብለዋል። ኢማሙል ቁርጡቢይ ረሂመሁላህ ይህንን አቋም በመያዝ ተፍሲራቸው ላይ አልጃሚዑ ሊአሕካሚል ቁርአን ላይ በ17ኛው ጁዝ ገጽ 163 ላይ وإنما الرسل من الإنس دون الجن ይላሉ። መልእክተኞች ከሰው ነው እንጂ የተመረጡት ከጂን አይደለም የሚል አቋምን ይዘዋል ማለት ነው። ሐፊዝ ኢብኑ ከሲርም ረሂመሁላህ በተፍሲራቸው ላይ እንደዚሁ ይህንኑ ሐሳብ አምጥተውታል። ጂኒዎች አስጠንቃቂ እንጂ ነብይና ረሱል የላቸውም። አስጠንቃቂ ለመኖሩ ሱረቱል አሕቃፍ ቁጥር 29 ማስረጃ ነው። በምዕራፍ 46 ሱረቱል አሕቃፍ ቁጥር 29 ላይ وإذ صرفنا إليك نفرا من الجن፣ ከጂኒ የሆኑ ጭፍራዎችን ወደ አንተ ባዞርን ጊዜ ይላል ጌታ አላህ፣ ወደ አንተ ባመጣናቸው ጊዜና يستمعون القرآن አንተ የምትቀራውን ቁርአን መልእክቱን ባዳመጡ ጊዜ ሊሰሙ ዘንድ ማለት ነው። ቁርአንን ያዳምጡ ዘንድ ወደ አንተ ባመጣናቸው ወቅትና ፈለማ ሐضሩህ በስፍራው ተገኝተው በስፍራው ከተጣዱ በኋላ ቃሉ አንሲቱ ከፊላቸው ለከፊሉ ምን ይላሉ? አዳምጡ ይላሉ። ጸጥ በሉ፣ የሚሰጣችሁን የሚነበብላችሁን ነገር አዳምጡ። ፈለማ ቁዲየ በተጨረሰ ጊዜም ይላል የአላህ መልእክተኛ አንብበው ሲያጠናቅቁ ወለው ኢላ ቀውሚሂም ሙንዚሪን ወደ ህዝቦቻቸው አስጠንቃቂዎች ሆነው ይመለሳሉ። ህዝቦቻችን ሆይ እውነት የሆነን መልእክት ሰምተናል፣ እመኑ፣ ካላመናችሁ ቅጣት ይጠብቃችኋል በማለት ያስጠነቅቃሉ። ከዚህ በመነሳት አስጠንቃቂዎች ነው እንጂ እነሱ ዘንድ ያሉት ነብይና ረሱል ከመካከላቸው አልተመረጠም ነው። ይሄ በጠቅላላ የአብዛኛዎቹ ሙፈሲሮች አቋም ነው። ፈኽሩዲን አራዚ መፋቲሑል ገይብ ላይ፣ ተፍሲሩል በይዳዊ ላይ ደግሞ እንደዚሁም ኢማሙል በይዳዊ አንዋሩ ተንዚል በሚለው የተፍሲር ኪታባቸው፣ አልባሕሩል ሙሒጥ አቡ ሐያን አልአንደሉሲ በተፍሲራቸው ላይ አልባሕሩል ሙሒጥ ላይ፣ አብዱራህማን ኢብኑል ጀውዚ ደግሞ ዛዱል ሙሲር በሚለው የተፍሲራቸው ኪታብ ላይ፣ አድዋኡል በያን ሙሐመድ አሚን አሽንቂጢ ረሂመሁላህ እሳቸውም አድዋኡል በያን ላይ ይሄ ሁሉ አቋማቸው እንደሆነ ገልጸውታል ማለት ነው። ከዘመናችን ዑለማዎች መካከል ደግሞ ኢብኑ ዑሰይሚን ረሂመሁላህ፣ ኢብኑ ዑሰይሚን፣ ሸኽ ኢብኑ ጅብሪን ከጂኒዎች መካከል አስጠንቃቂ እንጂ ነብይና ረሱል የለም የሚለውን ነው። ሁለተኛው አልቀውሉ ታኒ፣ ሁለተኛው ደግሞ አቋም በጂኒዎች ውስጥ ነብይም አለ የሚለው ሲሆን ይሄ የሙቃቲልና የضሐክ አቋማቸው ነው። መቃቲልና ضሐክ ላይ ነው እዚህ ጋር እንደ ማስረጃ ሆኖ የቀረበው። ኢብኑ ጀሪር አጠበሪ ረሂመሁላህ በተፍሲራቸው ሁለቱን በመጥቀስ ነብይ ከመካከላቸው አለ የሚል አቋም እንዳላቸው ይገልጻሉ። ነገር ግን ያው ይሄንን ራእይ ትክክል አይደለም በማለት ሌሎች የኢስላም ሊቃውንቶች ምላሽ ሰጥተዋል። አንድ ከላይ የቀረበው ማስረጃ በራሱ ጠንካራ ነው። ሁለተኛ ደግሞ እነሱ እንደ ማስረጃ ያቀረቡት ሱረቱል አንዓም ቁጥር 130 ማስረጃ መሆን አይችልም ብለዋል። ማስረጃ አድርገው ያቀረቡት ሱረቱል አንዓም ቁጥር 130 ላይ ነበር። ጌታ አላህ ምን ይላል? ያ ማዕሸረል ጂኒ ወልኢንስ፣ እናንተ የሰዎችና የጂን ስብስቦች ሆይ ይላል የቅያም ቀን፣ ألم يأتكم رسل منكم፣ ከእናንተ የሆኑ መልእክተኞች አልመጡላችሁም ይላል። ይሄን ይዘው ነው ማስረጃ ያደረጉት። እዚህ ቦታ ላይ አላህ የሚያናግረው ኺጣቡ ለጂኒ ብቻ ሳይሆን ሰዎችንም ጭምር ስለሆነ ألم يأتكم رسل منكم ከእናንተው የሆኑ መልእክተኞች አልመጡላችሁም እንዴ የሚለው የሚያሳየን ማንን ነው? ሰዎችን ነው፣ ሌላን አይደለም ነው። የግድ ጂኒን ነው እንኳ ብለን ብንፈስረው رسل بمعنى النذر መልእክተኛ የሚለው አስጠንቃቂ በሚል ትርጉምም ሊመጣ ይችላል በማለት ሸኽ ኢብኑ ዑሰይሚን ረሂመሁላህ ምላሽ ሰጥተዋል ማለት ነው። ስለዚህ ትክክለኛው አካሄድ ጂኒዎች ከራሳቸው የሆነ ነብይ የላቸውም፣ ከራሳቸው የሆነ ረሱል የላቸውም። ከሰው የተላከውን ነብይ ከሰው የተላከውን ረሱል መልእክት በማዳመጥ ወደ ህዝቦቻቸው አስጠንቃቂ ሆነው ይሄዳሉ፣ ይመለሳሉ ነው። ማስረጃውን ኋላ ላይ ኢንሻአላህ እንመለከተዋለን። እና በጥቅሉ ይሄ አንደኛው የጋራ ስምምነት ነው። ጠቅለል ለማድረግ ሰውም ሆነ ጂኒ የተፈጠርነው አላህን ልንገዛ አላህን ልናመልክ ነው፣ ለዒባዳ ነው። ይሄ አንደኛው መመሳሰል ነው፣ እንዳትረሱት። ሐሳቡን ለማብራራት ምናልባት ሲለጠጥባችሁ የባሰ እንዳይጠፋባችሁ ነው። አንድ የተፈጠርንበት ዓላማ ለዒባዳ ለአምልኮ መሆኑ ነው። ወደ ሁለተኛው እንሂድ። ሌላው ሁለተኛው በሰዎችና በጂኒዎች መካከል ያለው መመሳሰል ምንድን ነው ከተባለ የሃይማኖት ክፍፍል መኖሩ፣ የሃይማኖት ክፍፍል እንዳለም አምነን ተቀብለናል። በሰዎች ዘንድ የሚታየው የእምነት ልዩነት ጂኒዎችም ውስጥ አለ። በሰዎች ዘንድ ሙስሊም ነው፣ ክርስቲያን ነው፣ አይሁድ ነው፣ ቡድሃ ነው፣ እንዲህ እንዲህ ነው ተብሎ በምድራችን ላይ እንደምናየው ይህ አይነት ክፍፍል በጂኒዎችም ውስጥ አለ። በጥቅሉ ከእምነት አንጻር ሰዎች ለሁለት ነው የሚከፈሉት። በአላህ ቃል መሰረት ሙስሊምና ካፊር ተብሎ ነው የሚጠሩት። ከፊሉ ሙእሚን ነው፣ የተቀረው ካፊር ነው፣ መንገዱ ቢለያይም ማለት ነው። ይህንን አላህ በሱረቱ ተጋቡን ቁጥር 2 ላይ ነግሮናል። ሱረቱ ተጋቡን ቁጥር 2 ላይ ሁወ አለዚ ኸለቀኩም፣ እርሱ አላህ ማለት ያ እናንተን የፈጠራችሁ ነው። ፈሚንኩም ካፊር፣ ከእናንተ ውስጥ ከሃዲያን ወይም ካፊሮች አሉ። ወሚንኩም ሙእሚን፣ ከእናንተ ውስጥ አማኝ አለ ነው ያለው። ሶስተኛ group የለም። ወይ አማኝ ሙስሊም ነው፣ ካልሆነ ካፊር ነው። ስለዚህ ጂኒዎችም ውስጥ ይሄው ክፍፍል አለ። ሙስሊምና ካፊር የሚለው ክፍፍል ሰው ውስጥ እንዳለ እነሱ ዘንድም አለ ብለን ተቀብለናል። ለዚህ ደግሞ ብዙ ማረጋገጫዎች አሉን ከአላህ ቃል ማለት ነው። ሱረቱል ጂን እንመልከተው። በእነሱ ስያሜ የተሰየመው ሱራ ሱረቱል ጂን ላይ ብዙ ማስረጃዎች አሉ። አንደኛ ከቁጥር 1 እስከ 3 ያለ፣ ከቁጥር 1 እስከ 3 ያለውን እንመልከት። ወደ ነቢያችን عليه الصلاة والسلام ይህ የቁርአን ክፍል ሲወርድ ጌታ አላህ እንዲህ እንዲሉ አዟቸዋል። قل አንተ የኔ መልእክተኛ ሆይ እንዲህ በል ይላል። ከጌታ ዘንድ የተወረደልህን ራእይ እንዲህ ብለህ ተናገር። أوحي إلي ወደ እኔ ተወረደልኝ፣ መልእክት ተላለፈልኝ። ምን የሚል? أنه استمع نفر من الجن ከጂን የሆኑ ጭፍራዎች አዳመጡ ማለትን። ምን እንድነው ያዳመጡት? የቁርአንን መልእክት ማለት ነው። የቁርአንን መልእክት አዳመጡ። ከዛስ فقالوا እንዲህ አሉ፣ إنا سمعنا قرآنا عجبا እጅግ በጣም አስደናቂ የሆነ ቁርአንን አዳመጥን አሉ። በሳቸው ቲላዋ በንግግሩ ጥልቀት በመማረክ እነዚህ ጂኒዎች እጅግ አስደናቂ የሆነ ቁርአንን አዳመጥን። يهدي إلى الرشد ደግሞም ወደ ቅን ጎዳና የሚመራ፣ ወደ ቅን ጎዳና የሚመራ የሆነ ቁርአንን አዳመጥን። فآمنا به በሱም አመንን። አሁን ሙስሊም ሆኑ ማለት ነው። አመንን። ولن نشرك بربنا أحدا በጌታችን አምልኮም ላይ አንዳችንም አናጋራም አሉ። እሱን ብቻ ነው የምናመልከው። በአላህ አምልኮ ላይ ማንንም ምንንም አናጋራም። ወአነሁ ተዓላ ጀዱ ረቢና እነሆ የጌታችን እልቅና የጌታችን ክብርም እጅጉኑ ከፍ አለ። መተኸዘ ሷሒበተን ወላ ወለዳ ጌታችን ልጅንም ሆነ ሚስትንም አልያዘም። ሚስትም የለውም ልጅም የለውም። አምላክ ነው እሱ፣ ጌታ ነው እሱ። ይህንን መናገራቸው ወደ እኔ ተወረደልኝ ብለህ አንብብ ይላል ጌታ አላህ። አሁን ከዚህ በመነሳት እነሱ ውስጥ ምን እንዳለ እናምናለን። አማኞች መኖራቸውን እናምናለን ማለት ነው። አማኞች አሉ ማለት ነው። አንቀጹን ወደ ታች ወረድ ብለን ብናየው በተቃራኒው ከሃዲያኖች ሞኞች መኖራቸውን ያሳያል። ለምሳሌ ቁጥር 11 ላይ፣ ቁጥር 11 ላይ ምን ይላሉ? ወአና ሚና ሷሊሑን እኛ ይላሉ ከኛ ውስጥ ደጋግ መልካም ባሪያዎች አሉ ይላሉ። አማኝ የሆኑ መልካም የአላህ ባሪያዎች አሉ። በተቃራኒው ደግሞ ወሚና ዱነ ዛሊክ ከኛ ውስጥ ከዚህ ውጭ የሆኑ ደግሞ አመፀኞች አሉ፣ ከሃዲያኖች አሉ። እንደውም ምን አሉ? ኩና ጠራኢቀ ቂደዳ የብዙ መንገድ ባለቤቶች ሁነናል ይላሉ።
ሙፈሲሮች ይህን ምን ይሉታል? የተለያየ group፣ የተለያየ ጀማዓ። ሙስሊም ሆነው ከሙስሊም ውስጥ የመዝሀብ ባለቤቶች አሉ። በአቂዳ ደግሞ ተለያይተው በፊረቅ የተለያየ ነገር አለ። ይሄ ሱኒ ነው፣ ይሄ ሺዓ እንደምትሉት የመዝሀብ ልዩነትም እንደዚሁም ደግሞ በፊርቃ የአቂዳ ልዩነት ፈጥረው ሰው ላይ የሚታየው ነገር ሁሉ እነሱም ውስጥ አለ ማለት ነው። የብዙ መንገዶች ባለቤት ነንና ይላሉ። መከፋፈል የሚለው ነገር እዛም አለ ማለት ነው። አሁን ዋናው ትልቁ መልእክት ከሰው ጋር የሚያመሳሰላቸው ሙስሊምም ካፊርም መኖራቸውን ለመግለጽ ነው። ቁጥር 14 እስከ 15ም እንደዚሁ ወረድ ብላችሁ ካያችሁት ምን ይላሉ? ወአና ሚና አልሙስሊሙን፣ እነሆ እኛ ከመካከላችን ውስጥ ሙስሊሞች አሉ። ወሚና አልቃሲጡን፣ አመፀኞች አሉ፣ በዳዮች ከአላህ ሕግ የወጡ። ፈመን አስለመ፣ ለጌታው እጅ የሰጠ የታዘዘውማ ፈኡላኢከ ተሐረው ረሸዳ፣ ቅኑን ጎዳና የመረጡ ናቸው። እነዚህ ቅኑን ጎዳና ያገኙ የመረጡት ናቸው ይላሉ። ነገር ግን ወአመ አልቃሲጡን፣ በዳዮቹ ግን ከአላህ ትእዛዝ የወጡት ፈካኑ ሊጀሃነመ ሐጠባ፣ ለጀሃነም እሳት ማገዶ የሆኑት ናቸው። ማገዶ ሁነዋል። ይሄ እንግዲህ የሚያሳየው በጂኒዎች መካከል የእምነት ክፍፍል መኖሩን ነው። ምንም ጥርጥር የለም፣ ክፍፍል አለ። ተጨማሪ ማስረጃ ልስጣችሁና ወደ ቀጣዩ ነጥብ ልሄድ። ሱረቱል አሕቃፍ ከቁጥር 29 እስከ 31። ሱረቱል አሕቃፍ 46ኛ ሱራ ከቁጥር 29 እስከ 31። ቅድም ያየነውን ሱራ አሁን ደግመን እንመልከተው። አላህ ምን ይላል በዚህ ቦታ ላይ? وإذ صرفنا إليك نفرا من الجن፣ ከጂን የሆኑ ጭፍራዎችን ወደ አንተ ባመጣናቸው ጊዜ፣ ወደ አንተ ባዞርናቸው ጊዜ፣ يستمعون القرآن፣ ቁርአንን የሚያዳምጡ ሆነው ማለት ነው። فلما حضروه፣ ወደ ስፍራው በተገኙና በተጣዱ ጊዜ፣ قالوا أنصتوا፣ ሁላችሁም ዝም በሉ አዳምጡ ተባባሉ። فلما قضي፣ ከዛም ባለቀ ጊዜ፣ ولوا إلى قومهم منذرين፣ ወደ ህዝቦቻቸው አስጠንቃቂዎች ሆነው ተመለሱ። ታዲያ ሲያስጠነቅቁ ምን አሉ? قالوا አሉ፣ يا قومنا፣ ህዝቦቻችን ሆይ አሉ፣ إنا سمعنا كتابا፣ እኛ አንድ መጽሐፍ ሲነበብ ሰማን፣ أنزل من بعد موسى፣ ከሙሳ በኋላ የተወረደ አሉ። የሙሳን ተውራት ያውቁታል ማለት ነው። ከሙሳ በኋላ የተወረደ የሆነ መጽሐፍን ሰማን አሉ። مصدقا፣ ደግሞም አረጋጋጭ የሆነ፣ لما بين يديه፣ ከበስተፊቱ ያሉ ቀደምት መለኮታዊ መጽሐፍቶች ተውራት፣ ዘቡር፣ ኢንጂልና ሌሎች የነቢያት መጽሐፍት ከአላህ ዘንድ የተሰጡ መሆናቸውን የሚያረጋግጥ የሆነን ቁርአን አዳመጥን። يهدي إلى الحق፣ ይህ ቁርአን ማለት ወደ እውነት ጎዳና የሚመራ ነው። وإلى طريق مستقيم፣ ወደ ተስተካከለው ቀጥተኛው መንገድም ይመራል። يا قومنا፣ ህዝቦቻችን ሆይ አሉ። አሁንም أجيبوا داعي الله፣ ወደ አላህ የሚጣራችሁን ተጣሪ እሺ ብላችሁ ተቀበሉ፣ እመኑ። وآمنوا به፣ በሱም እመኑበት። ይህንን ካደረጋችሁና ካመናችሁ يغفر لكم من ذنوبكم፣ ጌታችሁ ከኃጢአቶቻችሁ ለእናንተ ምህረትን ያደርግላችኋል። ويجركم፣ ምህረት ብቻም አይደለም ደግሞም ያርቃችኋል። من عذاب أليم፣ ካሳማሚ ቅጣት ከእሳትም አላህ ያርቃችኋል። እነዚህ አስጠንቃቂዎች ዳዒዎቻቸው፣ ሰባኪዎቻቸው የቁርአንን መልእክት አምነው ተቀብለው ህዝቦቻቸውን አስተምረዋል። ስለዚህ ይሄ በሰውም ላይ የምናየው ነው። አማኝና ከሃዲ አለ። አማኝ ዳዒዎችና ዓሊሞች ሌሎቹን የእኛን ቢጤ ጃሂሎችን እንደሚያስተምሩ እነሱም ውስጥ ይሄ አለ ማለት ነው። አስጠንቃቂዎች አሉ። ሁለተኛው መመሳሰል ምንድን ነው ማለት ነው? ከተፈጠርንበት ዓላማ ቀጥሎ በእምነት ክፍፍል አለ የሚለው ነው። In general ሙስሊምና ካፊር እንደሚባለው ማለት ነው። ወደ ሶስተኛው እንሂድ። ሌላው ሶስተኛው መመሳሰል ደግሞ ምንድነው? የጾታ ክፍፍል አለ። የጾታ ክፍፍል አለ። ሰዎች ዘንድ ወንድና ሴት ተብለን ለሁለት እንደምንከፈለው ጂኒዎች ዘንድም ወንድና ሴት የሚባል ሁለት ክፍፍል አለ። እነሱ ውስጥ ወንድ አለ፣ እነሱ ውስጥ ሴቶች አሉ። ይሄንንም አምነን እንቀበላለን። ሌላው መመሳሰል ነው። የአላህ ቃል ለዚህ ማስረጃ መሆን ይችላል። የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስም ማስረጃ ነው። ከጌታ አላህ ቃል እንጀምራለን። ሱረቱል ጂን ቁጥር 6 ላይ ጌታ አላህ ጂኒዎች ተናግረውት የነበረውን በመለኮታዊ ቃሉ ሲነግረን ቁጥር 6 ላይ በሱረቱል ጂን ምንድነው ያለው? وأنه كان رجال من الإنس፣ አላህ ነው የሚነግረን፣ ከጂኒ የሆኑ ወንዶች ነበሩ ይለናል። ከጂኒ የሆኑ ወንዶች ነበሩ። ይቅርታ፣ وأنه كان رجال من الإنس፣ ከሰው የሆኑ ወንዶች ነበሩ። እነዚህ ከሰው የሆኑ ወንዶች يعوذون የሚጠበቁ ጥበቃን የሚሽቱ ነበሩ። برجال من الجن ከጂኒ በሆኑ ወንዶች የሚጠበቁባቸው ነበሩ። ምን ማለት ነው ይሄ? አረብ ሙሽሪኮች ነቢያችን صلى الله عليه وسلم መጥተው የሽርክን ባንዲራ ከመበጣጠሳቸውና የተውሂድን ባንዲራ ከፍ ከማድረጋቸው በፊት ወደ አንድ ቦታ በሚሄድ ጊዜ ማለት ነው፣ ዋሻ አካባቢ ሲደርስ በዚህ ጌታ ባለቤት እጠበቃለሁ ይሉ ነበር። በዚህ ሸለቆ ባለቤት እያሉ በጂኒ ጥበቃን ይሹባቸው ነበር። በእነሱ ነበር ኢስቲዓዛ የሚያደርጉት። አላህ የእነዚህን የሽርክ ተግባር እዚህ ቦታ ላይ እየነገረን ነው። ከሰዎች የሆኑ ወንዶች يعوذون برجال من الجن ከጂኒ በሆኑ ወንዶች ይጠበቁባቸው ነበር። فزادوهم رهقا ትቢትና ኩራትን ከሐቅ መሸሽን እንጂ ሌላ ምንም አልጨመሩላቸውም ይላል ጌታ አላህ። አሁን እዚህ ቦታ ላይ በፍጡር መጠበቅ ውጤቱ ይሄ መሆኑን ከማስተማሩ ጋራ ከዛ ጎን ለጎን ምንድን ነው የተናገረው ቢባል ወንድ መኖሩን ነግሮናል። برجال من الجن ከጂኒ በሆኑ ወንዶች አለ። Already ወንድ ደግሞ ካለ لا تعرف الأشياء إلا بضدها እንደተባለው በተቃራኒው ነውና ነገር የሚታወቀው ሴቶች አሉ ማለት ነው። ሴቶች ከሌሉ ወንድ ወንድ መሆኑ በራሱ የሚያስታውቅ ነገር አይደለምና፣ ስለዚህም ከዚህ የቁርአን አንቀጽ በመነሳት ወንድና ሴት የሚለው የጾታ ክፍፍል እነሱም ጋር አለን እንላለን። ከኔው ጋር ናችሁ ወንድም እህቶች? ወደ ሐዲስ ደግሞ እንሂድ። ይበልጥ ግልጽ የሚያደርገው የነቢያችን عليه الصلاة والسلام ሐዲስ ጋር ደግሞ ስንሄድ ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ላይ عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم ከአነስ ብን ማሊክ رضي الله عنه እንደተላለፈው የአላህ መልእክተኛ كان إذا دخل الخلاء ሽንት ቤት ሲገቡ يقال እንዲህ ይሉ ነበር። እኛም እንደምንለው ዛሬ የእሳቸውን ቁድዋ ተከትለን ምን ይሉ ነበር? اللهم إني أعوذ بك من الخبث والخبائث። اللهم አምላኬ አላህ ሆይ إني أعوذ بك እኔ ባንተ እጠበቃለሁ፣ ያንተን ጥበቃ እፈልጋለሁ። ከነማን? من الخبث ከወንድ ሰይጣናትና والخبائث ከሴት ሰይጣናት ባንተው እጠበቃለሁ። ጠባቂያችን ጌታ አላህ ነው ማለት ነው። ጂኖች አይደሉም እኛን የሚጠብቁን፣ የፈጠረን አምላካችን አላህን ነው። ስለዚህ የእሱን ጥበቃ ለመሻት እዚህ ቦታ ላይ ከወንድና ከሴት ሰይጣናት ብለው ሲናገሩ ወንድና ሴት የሚለው እነሱ ዘንድ እንዳለ ነው ማለት ነው። ምክንያቱም ዝርያ አላቸው። ዝርያ እስካላቸው ድረስ ወንድና ሴት የሚባል ነገርም አለ። ይሄ የጾታ ክፍፍል የሌለው መላእክት ዘንድ ነው። መላእክት ዘንድ የለም። ጂኒዎች ከሰው ጋር ከሚያመሳስላቸው ሌላው ሶስተኛ የጾታ ክፍፍል እነርሱ ጋርም መኖሩ ነው። ዝርያም እንዳላቸው አላህ በቃሉ ሱረቱል ካህፍ ቁጥር 50 ላይ ነግሮናል። በሱረቱል ካህፍ ምዕራፍ 18 ቁጥር 50 ላይ وإذ قلنا للملائكة اسجدوا لآدم መላእክትን በጠቅላላ ለአደም የአክብሮትን ስግደት ስገዱ ብለን ባዘዝን ጊዜ ይላል። የዛኔ ምን አደረጉ? فسجدوا መላእክት በጠቅላላ ሰገዱ። إلا إبليس ኢብሊስ ብቻ ሲቀር ይላል። كان من الجن እሱ ከጂኒዎች ነበረና አልሰገደም። ከጌታው ትእዛዝ አመፀ፣ ኮራ። ففسق عن أمر ربه ከጌታው ትእዛዝ ወጣ፣ አመፀ። አላህም ምን አለን? أفتتخذونه وذريته أولياء እርሱንና ዘሮቹን ረዳትና ወዳጅ አድርጋችሁ ትይዛላችሁን? من دوني ከኔ ሌላም ከሱ ዝርያ ረዳትን ትይዛላችሁ እንዴ አለ። አላህ ብቻ ረዳት መሆን ሲገባው እንዴት እሱንና ዘሮቹን ረዳት ታደርጋላችሁ ይላል ጌታ አላህ። አሁን እዚህ ቦታ ላይ وذريته ካለ ኢብሊስ ምን አለው? ዝርያዎች አሉት። ዓለም ላይ የምናያቸው እነሱ ዝርያዎቹ ናቸው ማለት ነው። ከዚህ በመነሳት ወንድና ሴት የሚለው አለ። ያው መቼም ሰው መጠየቅ አያቆምምና አንዳንድ ሰው ለጠቅላላ እውቀት ነው ይላል። ለምን ጠየቅ እንኳ ሲባል ጥያቄ ያነሳና ምንድን ነው የሚለው? እንዴት ነው ዝርያ የሚኖረው? ኢብሊስ ሚስት ነበረው ወይ? ካለችስ ማነች ሚስቱ ይላል አንዳንድ ሰው።
ማወቁ ላይ ጠቅመው አለማወቁ ላይጎዳው ነገር፣ እንደዚህ አይነት ገይብያት የሆኑ ነገሮች፣ ከህዋስ የራቁ ነገሮች በቁርአንም ሆነ በሐዲስ በቀጥታ በግልጽ ካልተነገረን ይሄ ነው ብለን መናገር አንችልም። ቁርአንና ሐዲስ ላይ በመጣው መልኩ በጥቅሉ ነው አምነን የምንቀበለው። ወደ ዝርዝሩ ከገባን ግን ይሄ የገይብ ጉዳይ ነውና መረጃ ከሌለን አናውቅም ነው የምንለው። ኢማም አሻዕቢ ረሂመሁላህ ታቢዕይ ናቸው። ምን ይላሉ ሲናገሩ አንድ ጊዜ ሰአለኒ ረጁል አሉ። ስሙ እንግዲህ እዚህ ጋር የእሳቸውን ምላሽ፣ አንድ ሰው ጠየቀኝ አሉ። هل لإبليس زوجة፣ ኢብሊስ ሚስት ነበረችው ወይ? ከመሬት ተነስቶ አንድ ሰው የመጣና ኢብሊስ ሚስት ነበረች ወይ ሲለኝ فقلت አልኩኝ إن ذلك عرس لم أشهده፣ እኔ ያልተገኘሁበት ጋብቻና ሰርግ ስለነበር አላውቅም አልኩት። ሰርጉ ላይ አልተጠራሁኝም አሉ። ስለዚህ ሚስት አለች ወይ ብሎ ሲጠይቃቸው በሰርጉ ስላልተጠራሁኝ አልነበርኩም በወቅቱ ብለው መለሱለት። ثم ذكرت قوله تعالى፣ ከዛም እንዲህ የሚለውን የአላህን ቃል አስታወስኩ። أفتتخذونه وذريته أولياء من دوني፣ ከኔም ሌላ ኢብሊስንና ዘሮቹን ረዳትና ወዳጅ አድርጋችሁ ትይዛላችሁ እንዴ የሚለውን የአላህን ቃል አስታወስኩኝና فعلمت አወቅኩኝ አሉ እሳቸውም أنه لا تكون ذرية إلا من زوجة፣ ከሚስት እንጂ ሌላ ዘር ሊኖር እንደማይችል ስላወቅኩኝ فقلت نعم፣ አዎ አለው አልኩኝ። አዎ አለው አልኩኝ። እና የሰዎች ጥያቄ በጣም ብዙ ነው። እስቲ ቅድሚያ የተነገረንን አምነን እንቀበል ነው። على كل حال ያው ወንድና ሴት የሚባል የጾታ ክፍፍል አለ፣ እንደዚሁም ዝርያ አለ የሚለው አምነን ተቀብለናል። ሶስተኛ መመሳሰያ ነው። እንግዲህ ወደ አራተኛ እንሂድ። ሌላው አራተኛ ከሰው ጋር ምን ያመሳስላቸዋል ከተባለ እኛ ሰዎች ሟች እንደሆንነው ጂኒዎችም ይሞታሉ፣ አይቀርላቸውም። ፍጹም ህያውነት የአምላካችን የአላህ ብቻ ነው። ሞት ለመላእክትም አልቀረላቸውም። እማይሞት የሞት ፈጣሪ የሆነው አምላካችን አላህ ብቻ ነው። ጌታችን አላህ በሱረቱል ፉርቃን ምዕራፍ 25 ቁጥር 58 ላይ ወተወከል ዐለል ሐይ አለዚ ላ የሙት፣ በዛ በማይሞተው ሕያው አምላክ አላህ ላይ ተመካ ይላል። በባህሪው ጌታችን አምላካችን አላህ አልሐይ የሆነ አምላክ ነው። ለሕያውነቱ ፍጹም ጅማሬ እንደሌለው ሁላ ፍጻሜም የለውም፣ ዘላለማዊ ነው። ስለዚህ ጂኒዎች ሟች ናቸው ብለን እናምናለን። ቁርአን በብዙ መልኩ ሟች መሆናቸውን ይገልጻል። አንደኛ ጥቅላዊ በሆነ መልኩ ማንኛይቷም ነፍስ ሞትን ቀማሽ ነች ማለቱ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 85 ላይ፣ ሱረቱል አንቢያ ቁጥር 35፣ ምዕራፍ 21 ቁጥር 35፣ ሱረቱል አንከቡት ምዕራፍ 29 ቁጥር 57 ላይ ሶስቱም ቦታ ላይ ተመሳሳይ በሆነ መልኩ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ናት ይላል። ነፍስ ሁሉ ሞትን ቀማሽ ናት። ሱረቱል ቀሰስ ቁጥር 87 ላይ ደግሞ ሱረቱል ቀሰስ ቁጥር 87 28ኛ ሱራ ላይ ምንድነው የሚለው? ولا تدع من دون الله إلها آخر፣ ከአላህም ጋር ሌላን አምላክ አድርገህ አትጥራ አትገዛ ይላል። ከአላህ ጋር ልታመልከው የሚገባ አንድም አካል የለም። ቁጥር 88 ላይ ይቅርታ፣ كل شيء هالك إلا وجهه፣ ከጌታህ በስተቀር ይላል፣ ከአላህ በስተቀር ሁሉ ነገር ጠፊ ነውና ይላል። ስለዚህ ጂኒዎችም ሁሉ ነገር የተባለው ውስጥ ይካተታሉ። እነሱም ምንድናቸው? ጠፊዎች ናቸው፣ አይቀርላቸውም። ነቢያችን عليه الصلاة والسلام ደግሞ ቡኻሪና ሙስሊም በዘገቡት ሰሒህ ዘገባ ግልጽ በሆነ መልኩ ነግረውናል። ዓብደላህ ብን ዓባስ ረዲየላሁ ዐንሁማ ባስተላለፈው ሐዲስ ካነ የቁል፣ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ይሉ ነበር አለ። ምን ይሉ ነበር? أعوذ بعزتك الذي لا إله إلا أنت፣ أعوذ እኔ እጠበቃለሁ ይሉ ነበር። بعزتك ባንተው እልቅና፣ ባንተው አሸናፊነት፣ ባንተው ሀያልነት እጠበቃለሁ። الذي لا إله إلا أنت፣ ካንተ በስተቀር በእውነት የሚመለክ ሌላ አምላክ የሌለው በሆንክ ጌታ አላህ ባንተው እጠበቃለሁ። الذي لا يموت፣ ደግሞም አንተ ማለት ያ የማትሞት ጌታ ነህ። والجن والإنس يموتون፣ ሰዎችም ጂኒዎችም ይሞታሉ አሉ።
ሰውም ጂኒ ምን ይሆናሉ? ይሞታሉ። አንተ ግን አትሞትም አሉ። ስለዚህም ጂኒዎች ሟች ናቸው፣ አይቀርም። ልክ እኛ እንደምንሞተው ስንት ዓመት ቆይተው ይሞታሉ? ጌታ አላህ ይወቅ፣ አናቅም። ልክ እንደ ቀድሞ እንደ ኢማሙ ሻዕቢ መመለስ ይቻላል ማለት ነው። ስንት ዓመት ኑሮ ነው የሚሞተው ስትባሉ ያው ለሰርግ እንዳልተጠራችሁ ሁላ ለተዓዚያም አልተጠራንም ትላላችሁ። ጥሩምባ አልተነፋምና የእከሌ ጂን መሞቱ። Anyway ሟች ናቸው። ይሄንን አምነን ተቀብለናል ነው። አምስተኛ የቅያም ቀን ይቀሰቀሳሉ። እንደ ሰዎች እኛ አፈር ሆነን እንደማንቀረው እንቀሰቀሳለን። በጌታችን የፍርድ ሚዛን እንቆማለን፣ እንመረመራለን። ጂኒዎችም የቅያም ቀን ይቀሰቀሳሉ፣ በጌታቸው የፍርድ ሚዛን ይቆማሉ። ስላሳለፉት ህይወታቸው አላህ ይተሳሰባቸዋል። ልክ እንደ ሰው አማኞቹ ጀነት ይገባሉ፣ ከሃዲያኖቹ ደግሞ እሳት ይሆናሉ። አላህ ከእሳት ይጠብቀን። ለመቀስቀሳቸው ማስረጃ ደግሞ ያው ሱረቱል አንዓም ቁጥር 128 በራሱ በቂ ነው። ሱረቱ አልአንዓም ቁጥር 128 ላይ ወየውመ የሕሹሩሁም ጀሚዓ፣ ነገ ሁሉንም በሚቀሰቅስባቸው ቀን ይላል። ሙሽሪኮችን ከሃዲያኖችን ከጂኒ ከሸይጣኖቻቸው ጋር አብሮ በሚቀሰቅሳቸው ጊዜ ያ ማዕሸረል ጂን፣ እናንተ የጂን ስብስቦች ሆይ ይላቸዋል። ቀድ እስተክተርቱም ሚነል ኢንስ፣ ከሰዎች ብዙዎቹን አብዝታችኋል፣ አጥምማችኋል በማለት አላህ የሚጠይቅበት ጊዜ አለ እና ከዚህ ምንድን ነው የምንወስደው? እነሱም የሚቀሰቀሱ መሆናቸውን ነው ማለት ነው። ስለዚህ አላ ኩል ሐል ተቀስቃሽ ናቸው፣ በጌታቸው ፍርድ ሚዛን ይቆማሉ፣ ጀነት ጀሃነምም አላቸው። ለዚህ ማረጋገጫው ሱረቱል ጂን ቁጥር 13 ማየት ይቻላል። በሱረቱል ጂን ምዕራፍ 72 ቁጥር 13 ምንድን ነበር ያሉት? ወአና ይላሉ እኛ ለማ ሰሚዕና ልሁዳ ቅንን ጎዳና የሚመራ የሆነውን ቁርአንን ባዳመጥን ጊዜ አመና ቢህ በእርሱ አመንን ይላሉ። አሁን ተከታተሉ እዩ። በእርሱ አመንን። ፈመን ዩእሚን ቢረቢህ በጌታው ያመነ ደግሞ አሉ ፈላ የኻፉ በኽሳ መጎደልን አይፈራም አሉ። ከሰራው መልካም ስራ ላይ ምንም አጅር አይቀንስበትም። ወላ ረሃቃ በደልንም አይሰጋም። ያልሰራው ኃጢአት ላዩ ላይም አይጫንበትም። ከሰራው መልካም ስራም አይጎድልበትም። ዋጋውን ያገኛል ማለት ነው። ስለዚህ አማኞቹ ጀነት እንደሚገቡ ይሄ ማስረጃ ነው ማለት ነው። ይሄ ማስረጃ ነው። ጀሃነምም ለመግባታቸው ሱረቱል አዕራፍ ቁጥር 179 ማረጋገጫ ነው። ሱረቱል አዕራፍ ቁጥር 179 ላይ ወለቀድ ዘረእና ሊጀሃነመ ከሲራን ሚነል ጂኒ ወልኢንስ፣ ከሰዎችና ከጂኒዎች ብዙዎችን ለጀሃነም ፈጠርናቸው ይላል ጌታ አላህ። ብዙዎችን እዚህ ቦታ ላይ በአንቀጹ ግራ እንዳትጋቡ ወንድምና እህቶች፣ اللام هنا لام العاقبة ነች። ለጀሃነም ከሰዎችና ከጂኒዎች ብዙዎችን ፈጠርን ማለት ፍጻሜያቸው የእሳት መሆኑ አስቀድሞ አላህ ዘንድ በመታወቁ ሰበብ ማለት ነው። አላህ በሰጣቸው ነጻ ፍቃድና ምርጫ የአላህን መንገድ መከተል እየቻሉ እምቢ ብለው በጥመት ጎዳና እንደሚሄዱ አላህ መጀመሪያውኑ ስላወቀ ከሰውና ከጂኒ ብዙውን ለእሳት ፈጠርን ብሎ ይናገራል። ለዚህ ማረጋገጫው ቀጥሎ ያለው ሐሳብ ራሱ ነው። ምንድነው የሚለው? ለሁም ቁሉብ ልቦና ነበራቸው፣ ላ የፍቀሁነ ቢሃ በተሰጣቸው ልብ አልተገነዘቡበትም። ወለሁም አዕዩን አይን ነበራቸው፣ ላ ዩብሲሩነ ቢሃ አይናቸው ሐቅን ሊመለከት አልቻለም። ወለሁም አዛኑን ጆሮ ነበራቸው፣ ላ የስመዑነ ቢሃ ሐቅን አልሰሙበትም። ኡላኢከ ከላንዓም ልክ እንደ እንስሳ ናቸው አለ። ጩኸትን ብቻ እንደሚሰማ ግን ከየት ነው ብሎ እንደማይረዳ። በልሁም አضል ይልቁኑ ከዛም የባሱና የጠመሙ ናቸው። ኡላኢከ ሁሙል ጋፊሉን ጌታቸውን ከመገናኘት እጅጉኑ የዘነጉ ህዝቦች ናቸው ይላል። ስለዚህ ምንድነው የምንረዳው ማለት ነው? በተሰጣቸው ልብና አይን ጆሮ ሐቅን ባለማስተንተን ባለመቀበላቸው፣ ሐቅን ባለማየትና ባለመስማታቸው ሰበብ ፍጻሜያቸው ለእሳት መሆኑ በመታወቁ ወለቀድ ዘረእና ሊጀሃነም በእርግጥም ለጀሃነም ፈጠርናቸው አለ። አላም ላሙል ዓቂባ ፍጻሜያቸው ምን እንደሆነ ታውቆ አላህ አስቀድሞ የተናገረባቸው ማለት ነው። ልክ ስለ ሙሳ ዓለይሂ ሰላም አላህ ሲናገር ሙሳን ያነሱት ጊዜ ምንድነው ያለው አላህ? ወልተቀጠሁ አሉ ፊርዓውን የፊርዓውን ቤተሰቦች አነሱት፣ ሙሳን አሳደጉት። ለምን? ሊየኩነ ለሁም ዐዱወን ወሐዘና ጠላትና ትካዜ የሆንባቸው ዘንድ ይላል። እንዴ ሙሳን ያሳደጉት ጠላትና ትካዜ ይሆን ዘንድ ነው እንዴ? አይደለም። እንደውም ያለችው እኮ የፊርዓውን ሚስት لا تقتلوه አትግደሉት፣ عسى أن ينفعنا ሊጠቅመን ይከጀላል፣ أو نتخذه ولدا ወይም ልጅ አድርገን እንይዘዋለን አልነበር እንደ ያለችው? ታዲያ ጌታ አላህ እዚህ ጋር ለምንድን ነው ጠላት እንዲሆንባቸው ያለው? አቂባው ነው። ነገ ለነቢይነት ተመርጦ ባሳደገው ፊርዓውን ላይ መልሶ ጠላት ሆኖ እንደሚነሳበት ጌታ አላህ ያውቃል ማለት ነው። ከፍጻሜው አንጻር እዚህም ቦታ ላይ ፍጻሜያቸው ወደ እሳት እንደሚወስድ በመታወቁ ለዚህ ተፈጠሩ ብሎ ተናገረ እንጂ ሌላ ነገር አይደለም ነው። አላኩል ያህል እነሱም ይቀሰቀሳሉ፣ በጌታቸው የፍርድ ሚዛን ይቆማሉ። በመልካም ስራቸው ምንም መጎደል የለም። መጥፎ ደግሞ ያልሰሩበት ነገር እላያቸው ላይ አይጫንባቸውም። አማኞቹ ጂኒዎች ጀነት ይገባሉ፣ ከሃዲዎቹ ጂኒዎች ጀሃነም እሳት ይገባሉ። ተግባባን? እነዚህ አምስት ነገሮች እንግዲህ ሰውና ጂኒ ከሚመሳሰሉባቸው ነጥቦች ውስጥ ዋና ዋናዎቹ ናቸው። የዛሬን በዚህ እናበቃና አላህ ፍቃዱ ከሆነ ደግሞ በቀጣዩ ቀን ኢንሻአላህ ጌታ አላህ እድሜ ከሰጠን ደግሞ ልዩነትስ በምን በምን እንለያያለን የሚለውን አላህ ፍቃዱ ከሆነ በቀጣዩ እናየዋለን። አላህ በሰማነው ተጠቃሚ ያደርገን። አላህ ሙስሊም አድርጎ ይግደለን። ሀገራችንንም አላህ ሰላም ያደርጋት፣ ሰላሙን ያወርድልን። በዓለም ላይ የሚሰቃዩ ወንድም እህቶቻችንን አላህ በቃችሁ ይበል። ነስሩንም ድሉንም ቅርብ ያደርግልን። እስላምና ሙስሊሞችን የበላይ የሚያደርግበት፣ እኛም የእስላምን የበላይነት በአይናችን አይተን ጌታችንን የምናመሰግንበት፣ በዒባዳችንም ጸንተን ሙስሊም ሆነን የምንሞትበት አላህ ያደርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።